ሰላም የተወደዳችሁ ቅዱሳን እንዴት ከርማችኋል? ይህ ዋሽንግተን ዲሲ የሚገኘው የኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብላችሁ Master Life የተሰኘው ፕሮግራማችን ነው። በጌታ በኢየሱስ ክርስቶስ ስም ሰላምታዬን ወደ እናንተ አደርሳለሁ። እንዴት ከረማችሁ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን። እግዚአብሔር ደግሞ ይህንን እድል ሰጥቶን ዛሬም ይህንን የእግዚአብሔርን ቃል የተወደደውን የአምላካችንን ቃል እንድንከፋፈል እግዚአብሔር ይህንን እድል ስለሰጠን የእግዚአብሔርን ስም አከብራለሁ። እንደው ስለዚህ ስለ ሰላምታ ሳስብ እንደገና ዛሬም ትዝ የሚለኝ አንድ ሀሳብ አለ። መጽሐፍ ቅዱስ ሲናገር በጣም ይገርመኛል። እግዚአብሔር ቢፈቅድና ብንኖር በሉ ብሎ ይላል። ሁል ጊዜ በዕለት ተዕለት እንቅስቃሴያችን ውስጥ ቅዱሳን ይህንን ነገር ልንለማመድ እጅግ ያስፈልጋል። የምንኖረው የተፈቀደልን ይህ አሁን ይችኛዋ ከስትንፋስ ውጪ ከዚች ደቂቃ በኋላ ምን ሊሆን እንደሚችል ማንም የሚያውቅ የለም ከአምላካችን በስተቀር ወይም ያለሱ ፍቃድ ካልሆነ በስተቀር። ስለዚህ መጽሐፍ ቅዱስ ምን ይላል? እግዚአብሔር ቢፈቅድና ብንኖር እንዲና እንዲህ እናደርጋለን በሉ ይላል። ፕላን አታውጡ አይደለም መጽሐፍ ቅዱስ የሚለው፣ ፕላን አውጡ፣ ግን ያንን ፕላን የምታወጡት እግዚአብሔር ቢፈቅድ ነው በሉ ይላል። እና ከረጅም ዓመት በፊት አንድ ሰው ስለዚህ ነገር ሲናገሩ፣ የእግዚአብሔር አገልጋይ ናቸው፣ እንደዚህ አሉ። አንድ በጣም የታወቀ የበሬ ነጋዴ ነበር አሉ እና በጣም ጎበዝ ነው። ምን አይነት በሬ እንደሚገዛ እንዴት እንደሚሸጥ ያውቅበታል። እና በሳምንት ሁለት ጊዜ ወደ ክፍለ ሀገር እየሄደ በሬ ይገዛል፣ ይመጣል፣ ይሸጣል። እና ልክ ወደ ገበያ በሚሄድበት ቀን አንድ ሌላ ሰው ያገኘውና ደህና አደርክ ወዳጄ፣ እንደምን ደህና ነው እግዚአብሔር ይመስገን ተባብለው ወዴት እየሄድክ ነው ሲለው ያው የተለመደው እዛ በሬ ገዝቼ ልመጣ ነው ሲለው እንደው እንዴት ነው እንደዚህ ልብህ ሙልት ያለው? እንደው ቢያንስ እንኳን እንደው እግዚአብሔር ቢፈቅድ በል ሲለው አይ አንተ ደግሞ እንደው ይሄ ጥርሴን የነቀልኩበትን ስራ ደግሞ አሁን እግዚአብሔር ቢፈቅድ አይፈቅድ ብለህ እንደው እዛ ውስጥ ነገር ውስጥ ምን ትከተኛለህ ይባባሉና ይለያያሉ። እና እንግዲህ እንዳልኳችሁ ያኛ ሰው ሲናገሩ እንደሰማሁት ይሄ ሰውዬ በጣም experienced ነው። በጣም ብዙ ዓመት ነው በሬ ሲነግድ የነበረውና ወደ ተፈለገው ሀገር ሄዶ በሬዎቹን ከተነጋገረ ሁሉን ነገር ከጨረሰ በኋላ ሊከፍል እዚህ ደረት ኪስ ውስጥ ሲገባ ገንዘቡ የለም። በዚህ ቢገባ የለም። አራቱንም ኪሶች ቢፈትሽ የለም። በቃ የት ቦታ ያ ገንዘብ እንደተሰረቀበት ምንም የሚያውቀው ነገር የለም። እና በጣም እያዘነ ተመለሰና ቁዝም ብሎ ሲሄድ ያው ሰው መልሶ አገኘው አሉ። እና ወዳጄ ምን ነው ወደዛ ሄዳለሁ ብለኸኝ አልነበር እንዴ? አሁን ወዴት እየሄድክ ነው ሲለው አይ እግዚአብሔር ቢፈቅድ ወደ ቤቴ እየተመለስኩ ነው አለው ይባላል። አንዳንዴ እንደዚህ አይነት ነገሮችን በችግሮቻችን ነው የምንማራቸው። ግን ይሄ የዕለት ተዕለት እንቅስቃሴያችን ሊሆን ቅዱሳን ያስፈልገናል። እግዚአብሔር ቢፈቅድ እናገለግላለን። እግዚአብሔር ቢፈቅድ እንማራለን። እግዚአብሔር ቢፈቅድ እንሰራለን። ለዚህም ይመስለኛል መጽሐፍ ቅዱስ ሲናገር እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ብሎ ያለው። እና እንደው ይህችን ታህል ካልኳችሁ ስለ ሰላምታና እግዚአብሔር በሰላምና በጤና ጠብቆ ዛሬን ስላደረሰን እግዚአብሔርን ለማመስገን ስለሚገባው ነገር ባለፈው ሳምንት ወዳቆምንበት ሀሳብ እንሄድና ከዛ እንቀጥላለን። እግዚአብሔር ይመስገን። እግዚአብሔር ደግሞ ፈቅዶ እንደዚህ አይነቱን እድል ስለሰጠን ክብሩን ሁሉ እሱ ይውሰድ። ባለፉት ተከታታይ ሳምንታት ምንድን ነበር እያልን ያለነው? እግዚአብሔርን የመምሰል አስፈላጊነትን አይተን እግዚአብሔርን ለምንድን ነው መምሰል ያለብን ብለን ስንል ያጠቃልል ነው በሮሜ ምዕራፍ 8 መጽሐፍ ምዕራፍ 8 ቁጥር 28 ላይ ልጁ በወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ የወሰናቸውን የእርሱን መልክ እንዲመስሉ አስቀድሞ ወስኗል የሚል ቃል አንስተን ይሄ የሆነበት ምክንያት በዕለት ተዕለት እንቅስቃሴያችን ውስጥ በምድር በምንመላለስበት ጊዜ በኑሯችን ውስጥ ኢየሱስ ክርስቶስ አንደኛ ይሆን ዘንድ በኩር ይሆን ዘንድ እሱን መምሰል እጅግ አስፈላጊ ነው ብለን ደመደምን። ከዛ በኋላ እግዚአብሔርን ለመምሰል ደግሞ እግዚአብሔርን ማወቅ እጅግ አስፈላጊ ነው ብለን እግዚአብሔርን ማወቅ ምን ማለት እንደሆነ፣ እግዚአብሔርን ማወቅ ከእግዚአብሔርን ስለማወቅ ያለውን ልዩነት ይህንን ሁሉ አየንና መጨረሻ ላይ የጨረስኩት በኤፌሶን ምዕራፍ 1 ከቁጥር ከ15 እስከ 17 ባለው ላይ የልቦናችሁ ዓይኖች እንዲበሩና እርሱን እንድንመስል እጸልያለሁ ብሎ ያለውን ሀሳብ አንስተን እግዚአብሔርን ለመምሰል መጸለይ፣ የልቦናችን አይኖች መብራት እጅግ አስፈላጊ እንደሆኑ ያንን ተናግሬ ነበር የጨረስኩት። በዛ ነገር ላይ ተመልሼ ብዙ ጊዜ ማጥፋት አልፈልግም። ሌላው እግዚአብሔርን ለመምሰል ቃሉን ማወቅ አስፈላጊ እንደሆነ ደግሞ ዛሬ እንመለከታለን። እግዚአብሔርን የምናውቀው በቃሉ ውስጥ ነው። እግዚአብሔር በብዙ መልኩ ይገለጣል። እግዚአብሔር በተፈጥሮ ውስጥ ተገልጧል። እግዚአብሔር በእኛ ኑሮ ውስጥ ተገልጧል። በችግሮቻችን ውስጥ ተገልጧል። በ universe ውስጥ አለ። በባህሪው ተገልጧል። በማንነቱ ተገልጧል። እንደገናም ደግሞ በብዙ በብዙና በጥልቀት በቃል ውስጥ ተገልጧል። ስለዚህ እግዚአብሔርን ቃል ማወቅ፣ እግዚአብሔር ቃል ማለት ምን ማለት ነው የሚለውን ማወቅ እርሱን ለማወቅ መሰረታዊና አስፈላጊ ነገር ነው ማለት ነው ከሌሎቹ ነገሮች ጋር ተጨምሮ። ስለዚህ ዛሬ እና የተወሰኑ ጥቂት ጊዜ ወስጄ የእግዚአብሔር ቃል በሚለው ነገር ላይ ደግሞ እናተኩራለን። እግዚአብሔር አምላክ ይረዳናል። እንድንጸልይ በአክብሮት እጠይቃችኋለሁ። ጸልየን እንጀምራለን። ቅዱስ አባት እግዚአብሔር አምላኬና መድኃኒቴ ወይ፣ አዎ እንደተናገርኩት ያንተ ፈቃድ ሆኖ ዛሬ በዚህ ሰዓት በእንደዚህ አይነት ሁኔታ ተገልጠናል። ቅዱስ አባት እግዚአብሔር አምላኬና መድኃኒቴ ሆይ፣ በዚህ ሰዓት ደግሞ በውስጥ ያስቀመጥከውን የፈቃድህን ሐሳብ ቃልህን እንዳገለግል ጌታ ሆይ እንድትረዳኝ እለምንሃለሁ። እግዚአብሔር ሆይ፣ ካንተ ሐሳብና ፈቃድ ውጪ እግዚአብሔር አምላኬና መድኃኒቴ ሆይ ለአንተ የሚጨምርልህ አንዳች ነገር የለም፣ የሚቀንስብህ ምንም ነገር የለም። እግዚአብሔር ሆይ፣ ሰው ለአንተ ማን አያደላም፣ ሰው ለአንተ አይኖርም። ጌታ እግዚአብሔር ሆይ፣ አንተ በራስህ በችሎታ ብቻህን እግዚአብሔር ሆይ ትኖራለህ፣ ሰውንም ታኖራለህ። ስለዚህ በዚህ ሰዓት እግዚአብሔር አምላክ ሆይ እኔ ለምናገረው ለሚሰሙኝና ለሚያዩኝ ለሚመለከቱኝ ሁሉ ደግሞ እግዚአብሔር አምላክና መድኃኒቴ ሆይ ከቃልህ እውነት እንድትከፍት የምንነጋገረውን ይህን እግዚአብሔርን ቃል የሚለውን ደግሞ እንድታበራልን በኢየሱስ ክርስቶስ ስም እንጠይቅሃለን። ጊዜውና ሰዓቱን ሁሉ ተቆጣጠር። በልጅ በኢየሱስ ክርስቶስ ስም ስትል ስማን ጌታ ሆይ፣ ክብርህን አንነካም። አሜን። መቼም የእግዚአብሔር ቃል የሚለውን በዚች አጭር ጊዜ ተንትኖና አስተምሮ መጨረስ አስቸጋሪ እንደሚሆን አስባለሁ። ምክንያቱም በመጽሐፍ ቅዱስ ትምህርት ቤት የሄዱ ሰዎች ሲናገሩ እንደምሰማው ራሱን ችሎ የእግዚአብሔር ቃል የሚል አንድ ኮርስ እንዳለና ረጅም ጊዜ ምናልባት 2 ወር 3 ወር እንደሚፈጅ ያንን ከብዙ አቅጣጫ እንደሚማሩና እንደሚያስተምሩ ያንን አውቃለሁኝና ግን እንደው ለእኛ ፍጆታ የሚያክል ጥቂት ነገር እንደው ለማሳየት ያህል ነው። ይሄ ነው ዓላማው እንጂ እንደው ሰፊ ነገር ትልቅ ነገር ውስጥ መግባት እንደማይቻል ይገባኛል። የእግዚአብሔርን ቃል ያጠኑ ሰዎች፣ አስተማሪዎች፣ ብዙ የእግዚአብሔርን ቃል የሚያገለግሉ ሰዎች ሲናገሩ ካነበብኩትም የእግዚአብሔር ቃል በብሉይ ኪዳን ውስጥ የእግዚአብሔር ቃል የምትለዋ ቃል ብቻ በቃሉ ውስጥ የእግዚአብሔር ቃል የምትለዋ ሐረግ ወደ 394 ጊዜ ተጠቅሶ ይገኛል ይላል። ይህንን ያነበብኩት ሐሳብና አስተማሪዎችም ሲያስተምሩ የሰማሁት 394 ጊዜ። ይሄ በጣም በብሉይ ኪዳን ብቻ ነው ወገኖች፣ በብሉይ ኪዳን ብቻ 394 ጊዜ የእግዚአብሔር ቃል ብሎ በየአስፈላጊነቱ ያ እንደተገለጠ ያንን እናያለን። ሌላው በሁለት ከፍለን ነው እንድንመለከት የማስበው የእግዚአብሔር ቃል የሚለው ሐሳብ በብሉይ ኪዳንና የእግዚአብሔር ቃል የሚለው በአዲስ ኪዳን በምን አይነት ሁኔታ ውስጥ ተገልጠው እንደነበር ያንን ጥቂት ነገር እንደው ላሳያችሁ እወዳለሁኝ። በብሉይ ኪዳን ዘመን የእግዚአብሔር ቃል ከእግዚአብሔር ወደ ሰዎች ይመጣ ነበረ። ከእግዚአብሔር ዘንድ ወደ ሰዎች የሚመጣበት መንገዱ በጣም የተለያየና አንዳንዶቹም በዚህ በአዲስ ኪዳን ዘመን ባላለን ሰዎች በማይገለጥበት አይነት መልኩ ይገለጥ እንደነበር ያንን እናያለን። ጥቂቶቹን ለማሳየት ያህል በመለኮታዊ ማንነቱ እግዚአብሔር የእግዚአብሔርን ቃል በትእዛዝ መልክ ይሰጣቸው ነበር። ምሳሌ ለመውሰድ ያህል አስርቱ ትእዛዛት ብለን የምናስባቸው፣ የምንነገራቸው፣ የምናውቃቸው እነኛ አስርቱ ትእዛዛት አሉ። የእግዚአብሔር ቃል በትንቢት መልክ ተገልጦ ነበር። ሌላው የእግዚአብሔር ቃል በትእዛዝ መልክ commandment ብለን የምንላቸው ወይም ይሄ ቅድም እንዳልኳችሁ እንዲና እንዲያድርጉ እንዲያድርጉ፣ በዚህ ውጡ፣ በዚህ ግቡ ብሎ የሚል የተገለጠበት አለ። ሌላው ደግሞ ማስጠንቀቂያ ማስጠንቀቂያዎች አሉ። እንደዚህ እንዳታደርግ፣ እንደዚህ ብታደርግ እንደዚህ ትሆናለህ፣ እንደዚህ ብሎ በማስጠንቀቂያ መልክ የተገለጠበት ነበር። ሌላው ደግሞ በማጽናናት የተገለጠበትም ወቅት ነበረ። እግዚአብሔር ሕዝቡን ያጽናና ነበር። አይዟችሁ፣ እንደዚህ አትሆኑም፣ እንደዚህ ይሆናል፣ እነኚህን አሁን የምታዩቸውን ግብፃውያን ለዘመናት አታዩቸውም፣ ለዘላለም አታዩቸውም፣ አትፍሩ እያለ እግዚአብሔር እንደዚህ በማጽናናት ይገለጥ ነበር እና በብዙ መልኩ የእግዚአብሔር ቃል ለሕዝቡ ይገለጥ ነበር። ሌላው ወገኖች በጣም እንደው የገረመኝ ነገር ይህንን የእግዚአብሔርን ቃል የሚለውን ነገር በማጠናበት ጊዜ በመሰረታዊነት የእግዚአብሔር ቃል ለሕዝቡ በተለያየ መልክ ይመጣ ነበር። በነቢያት በኩል ይመጣ ነበረ። እግዚአብሔር ቀጥታ ለሕዝቡ ይናገር ነበረ። በካህናት በኩል ይመጣ ነበር። ግን ከዚህ ሁሉ በላይ በጣም የገረመኝ የእግዚአብሔር ቃል ይደመጥ ብቻ ሳይሆን የእግዚአብሔር ቃል ይታይ ነበረ። የእግዚአብሔርን ቃል በራእይ የሚመለከቱ አገልጋዮች ነቢያት ነበሩ። ለዚህ ትልቅ እንደ ምሳሌ የሆኑልኝ ብዙ ናቸው። ለእኔ ሁለቱን ወስጃለሁኝና እነኛን ሁለቱን አሳያችኋለሁ። የእግዚአብሔርን ቃል ያዩ ሰዎች ከተለመደው አሰራር ውጭ ነው ወገኖች። ምክንያቱም እነኚህ አምስቱ የስሜት ህዋሳቶቻችንን በምንመለከትበት ጊዜ እጅ ይዳስሳል፣ ጆሮ ይሰማል፣ ዓይን ያያል፣ አፍንጫ ያሸታል፣ ምላስ ይቀምሳል። በቃ የሚታወቁት እነኚህ ናቸው። ስለዚህ አንድ ሰው በምላሴ አሸተትኩ አይልም። በቃ ያልተለመደ ነው። አያሸትም፣ ምላስ አያሸትም። በአፍንጫዬ ሰማሁ አይልም። ወይም ደግሞ በጆሮዬ አየሁ አይልም። በዓይኔም ደግሞ አሸተትኩ አይልም። እዚህ ቦታ ላይ ግን የእግዚአብሔርን ቃል በምንመለከትበት ጊዜ የእግዚአብሔርን ስልጣን ነው የምንመለከተው። እግዚአብሔር የእግዚአብሔርን ቃል ሊሰማ የሚገባውን ቃል ያሳይ ነበረ እና ልክ በዚህ መልኩ ቅዱሳን የእግዚአብሔርን ቃል በምናውቅበት ጊዜ እግዚአብሔር ምን አይነት እንደሆነ እያወቅን እንመጣለን ማለት ይሄ ነው መሰረታዊው ነገር ላሳያችሁ የወደድኩት። የእግዚአብሔር ቃል እግዚአብሔርን ይገልጣል። የእግዚአብሔር ቃል የእግዚአብሔርን ሁሉን ቻይነት ያሳያል ብለን ስንል እንዲህ ነው። እግዚአብሔር ሁሉን ቻይ ነው ብለን ስንል አንዳንድ ጊዜ ከራሳችን ሁኔታዎች ጋር ብቻ ነው የምናስቀምጠው። ምን ማለት ነው? እግዚአብሔር ያድነኛል። አዎ። እግዚአብሔር ከነገሮች ውስጥ ሁሉ ያወጣል። አዎ፣ ትክክል ነው። ምንም ችግር የለም በዛ ጉዳይ ላይ። እግዚአብሔር ሁሉን ይችላል ብለን ስንል ግን መደመጥ የሚችለውን ቃል ያሳያል። የሚታየውን ነገር እንድታደምጥ ያደርግሃል። እግዚአብሔር እንዲህ ነው። እዚህንን ላሳያችሁ የፈለግኩት ይሄንን ነው። እስቲ እናንብብ። የትንቢተ ኢሳይያስ ምዕራፍ 2 ቁጥር 1 እንደዚህ ይላል። ከ1 ጀምሮ የአሞጽ ልጅ ኢሳይያስ ስለ ይሁዳና ስለ ኢየሩሳሌም ያየው ቃል። እዚህ ቦታ ላይ በትክክል መጻፍ የነበረበት ቅድም እንደነገርኳችሁ የአሞጽ ልጅ ኢሳይያስ ስለ ይሁዳና ስለ ኢየሩሳሌም የሰማው ቃል ነው መባል የነበረበት። እዚህ ቦታ ላይ ኢሳይያስ የእግዚአብሔርን ቃል ሰምቶ ሳይሆን የእግዚአብሔርን ቃል አየ። የእግዚአብሔር ቃል ይታያል። እግዚአብሔር ቃሉን ያሳያል። በመለኮታዊ ማንነቱ በችሎታው እግዚአብሔር በዚህም መልኩም ይገለጣል። ስለዚህ እግዚአብሔርን ልንገድብ አይገባም። እግዚአብሔርን በማወቅ ሕይወት ውስጥ በማወቅ ትጋት ውስጥ በምንሄድበት ጊዜ እግዚአብሔር ቃሉን ይገልጣል። የሚገለጥ ነገር ደግሞ ይታያል። ያ የሚታይ ነገር ደግሞ ይሰማል። ሌላው እንደዚሁ አንድ አይነት ሐሳብ ያለው እንደዚሁ ነቢዩ ኤርሚያስ ላይ ያለ ሐሳብ ነው። እሱንም ባነብ ደስ ይለኛል። ኤርሚያስ ምዕራፍ 2 ላይ እናነባለን። ምዕራፍ 2 ቁጥር 31 መያዝ የምትፈልጉ ሰዎች ትንቢተ ኤርሚያስ ምዕራፍ 2 ቁጥር 31፣ ቅድም ያነበብኩት ትንቢተ ኤርሚያስ ምዕራፍ 2 ቁጥር 1 ነው። አሁን 31 ነው። ትውልድ ሆይ ብሎ ይጀምራል ኤርሚያስ በነቢዩ በትንቢቱ፣ የእግዚአብሔርን ቃል ተመልከቱ። ልብ ብለን ካየነው እዚህ ቦታ ላይ በትክክለኛ መጻፍ የነበረበት ትውልድ ሆይ የእግዚአብሔርን ቃል ስሙ። ኤርሚያስ ግን እያለን ያለው ምንድን ነው? ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። ቅዱሳን ልብ እንበል። እግዚአብሔር በዘመናችን የእግዚአብሔርን ቃል ወደኛ ያመጣል። እንድናይ በሚፈልግበት መልክ ልናይ፣ ልንሰማ በሚያስፈልግበት መልኩ ልንሰማ ይገባል። እግዚአብሔርን ማወቅ ያስፈለገበት ዋናው ምክንያት ይሄ ነው ወገኖች። እግዚአብሔር ሕዝቡን የሚገናኘው ከሕዝቡ ጋር ግንኙነት የሚያደርገው በቃሉ ነው፣ በቃሉ አማካኝነት ነው። ስለዚህ በዚህ ይህንን የእግዚአብሔርን ቃል እያነበብን የእግዚአብሔርን ቃል ማየት ወደምንችልበት ደረጃ ልናድግ ያስፈልገናል ማለት ነው ቅዱሳን። ይህን በትክክል ነው መጽሐፍ ቅዱስ እንደዚህ ያለው፣ የእግዚአብሔርን ቃል ተመልከቱ። ቃል እንዴት ይታያል? እኔ አሁን የምናገረው ቃል እንዴት ይታያል? እግዚአብሔር ግን ቃልን ያሳያል። እግዚአብሔርን ማወቅ ካልቻልን ወገኖች፣ በዚህ መስመር እግዚአብሔርን የማናውቀው ከሆነ እንተላለፋለን። እግዚአብሔርን እንዲና እንዲህ አድርግ ብሎ ማለት አይቻልም። እግዚአብሔር ሆይ በዚህ በኩል ና፣ እኔ የምፈልገው በዚህ ነው ማለት አይቻልም። እሱ በሁሉን ቻይነቱ፣ በክብሩ፣ በሙላቱ የወደደውን የማድረግ ሙሉ ስልጣን አለው። በወደደው መልኩ በሚመጣበት ጊዜ በዛ በወደደው መልኩ አመጣጡን ከኛ ጋር ከተላለፍን ቅዱሳን ከእግዚአብሔር ጋር እንተላለፋለን። ለነቢዮቹ ለነኚህ ለሁለት ትልልቅ ነቢያት እግዚአብሔር ድምፁን ያሳያቸው ነበር። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። ይህንን ያህል ካልኩኝ ስለ እግዚአብሔር ቃል አመጣጥ በሌሎች ነገሮች ውስጥ ገብቼ የእግዚአብሔር ቃል እንደዚህ በትንቢት ይመጣል፣ በእንደዚህ አይነት መልኩ ይመጣል እያልኩ ጊዜያችሁ መፍጀት አልፈልግም። ምክንያቱም ይሄ የተለመደ አይነት ስለሆነና በብዙ አኳኋን የሰማናቸው ጉዳዮች ስለሆኑ ማለት ነው። ሌላው የሰማነውም ቢሆን መድገም የምፈልገው ነገር የእግዚአብሔር ቃል ለዘላለም ጸንቶ የሚኖር፣ የማይለዋወጥ፣ የማይሸራረፍ፣ modify የማይደረግ፣ በተደጋጋሚ ብዙ ጊዜ እንደተናገርኩት አንድ ህንፃ ሲሰራ ፕላኑ ሰማያዊ ነገር ነው፣ blueprint ይሉታል። ልክ በዛ ላይ ተዘርግቶ ከዛ ውጪ የአንዴ ፕላኑ ከተዘረጋ በኋላ building ኡም ህንፃውም ከተጀመረ በኋላ አይ ይሄ እንደዚህ አይደለም ብሎ ሌላ ያንን ወስዶ ሌላ ፕላን አምጥቶ በሌላ building plan ያንን ህንፃ መስራት እንደማይቻል ሁሉ ወገኖች የእግዚአብሔርም ቃል ለዘላለም ጸንቶ የሚኖር ነው። አንዴ የመጣው የዘላለም የእግዚአብሔር ቃል ለዛ ለዘላለም ጸንቶ ይኖራል። አይሸራረፍም፣ edit አይደረግም። ዘመኑ የቴክኖሎጂ ዘመን ከመሆኑ የተነሳ ብዙ ነገር ዝርዝር ውስጥ ነገር ውስጥ ባላውቅም በዚህ ስለ ቴክኖሎጂው ነገር የማይደረግ ነገር የለም። አንዳንዴ የሚያስቁኝ በጣም ብዙ ነገሮች አሉ። ይህንን የኔን ፎቶ ወስዶ የሌላ ሰው ማድረግ ይቻላል። ጭንቅላት ቆርጦ፣ እጅ ቆርጦ፣ እንደዚህ ተቀጣጥሎ ተቀጣጥሎ ብዙ ነገር ማድረግ ይቻላል። ወደ እግዚአብሔር ቃል በምንመጣበት ጊዜ ግን የለም። ይህንን በእርግጠኝነት መናገር እፈልጋለሁ። ብዙ የተቆራረጡ የእግዚአብሔር ቃሎች አሉ። ብዙ የተሸራረፉ የእግዚአብሔር ቃሎች አሉ። ላይመቸኝ ይችላል የመጣው የእግዚአብሔር ቃል። አዎ ላይመቸኝ ይችላል። እኔ አልተመቸኝም ተብሎ ግን የእግዚአብሔር ቃል edit አይደረግም፣ አይቆራረጥም። የነበረ ያለ ከዚህም በኋላም ደግሞ ለዘላለም ጸንቶ የሚኖር ወይም ይሄ የተሰጠን የእግዚአብሔር ቃል አገልግሎቱ ሲያበቃ፣ በምድር ላይ የምንኖርበት ዘመን ሲያበቃ ያኔ ሊጠቀለል ይችል ይሆናል። ቅዱሳን፣ በእውነት የምናገረው ነገር ትልቅ ቁም ነገር ነው። የእግዚአብሔር ቃል ለዘላለም ጸንቶ ይኖራል።
መጽሐፍ ቅዱስ ስለ እግዚአብሔር ቃል ጽናት ሲናገር እንደዚህ ነው የሚለው፣ ቃሉ ከሚያልፍ፣ ልብ በሉ፣ ቃሉ ከሚያልፍ ሰማይና ምድር ቢያልፉ ይቀላል። ይሄ ሰማይና ምድር የምንለውን ነገር እንደው ደግነቱ ስለ ሰማይም ስለ ምድርም የጠለቀ እውቀት አለመኖር ነው እንጂ ሰማይና ምድር ያልፋሉ የሚለውን ሐሳብ እንደው በሰፊው ብንመለከት ቅዱሳን የምንኖርበትን አካባቢ እንኳን ብቻ ብንመለከትና ያቺ የምንኖርባት አካባቢ ምድር እሷ ብታልፍ ምን ሊሆን እንደሚችል ሳስብ ምን ያስታውሰኛል መሰላችሁ? በሰከንዶች የሚቆጠሩ የመሬት መንቀጥቀጥ ሲደርስ የሚደርሰውን ጥፋት አስባለሁ ወገኖች። ሰማይና ምድር ቢያልፍ ይቀላል የሚለው በአንድ ጊዜ እኮ ነው ወገኖች። ሰማይ ምድርም እንኩትኩት ብሎ እንደ ጨርቅ ጥቅልል ብሎ በቃ ከመኖር ወደ አለመኖር ሲመጣ ማለት ነው። ምን ከሚሆን? የእግዚአብሔር ቃል ከሚጠፋ ከሚሻር። የእግዚአብሔር ቃል ለዘላለም ጸንቶ የሚኖር ነው፣ አይሸራረፍም ማለት በዚህ ልክ ነው ወገኖች ልናስብ የሚገባው። ከኔ ስሜት ጋር አይሄድም የእግዚአብሔር ቃል፣ ከኔ ፍላጎት ጋር አይሄድም፣ ከኔ ምኞት ጋር ከኔ መሻት ጋር አይሄድም። ወደድኩም ጠላሁም በእግዚአብሔር ቤት ውስጥና ከእግዚአብሔር ጋር እኖራለሁኝ ብዬ የምል ከሆነ ለዚህ ለተሰጠኝ ለእግዚአብሔር ቃል ታዛዥ መሆን መቻል አለብኝ። በዚህ ቃል ውስጥ ነው ራሴን ጠቅልዬ መኖር ያለብኝ። እንዲሁ ኢሳይያስ ሲጽፍ በምዕራፍ 40 ቁጥር 8 ላይ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ጸንታ፣ አለመነቃነቅ፣ አለመሸራረፍ። ወገኖች በዚህ ልክ ነው እግዚአብሔርን የምናውቀው። እግዚአብሔርን ስናውቅ የእግዚአብሔር ስለሆነው ስለ ቃሉ በዚህ ልክ ነው ወገኖች የምንጠነቀቀው። በዚህ ዘመን እንሳሳለታለን ለእግዚአብሔር ቃል እንዳይሸራረፍ፣ ጸንቶ እንዲኖር በእኔ ውስጥ፣ በአካባቢ፣ በቤተ ክርስቲያኔ፣ በአገልግሎት ህብረቴ ውስጥ። ሌላው ስለ እግዚአብሔር ቃል ስናስብ ሁሌ ልናስብ የሚገባው ወገኖች የእግዚአብሔር ቃል አንዴ ይምጣ እንጂ እግዚአብሔር ይናገር እንጂ። ይህንን ስል ሁል ጊዜ ጸሎቴ ቅዱሳን በእንደዚህም አይነት አጋጣሚ ይሁን በሌላ ቦታም ይሁን ሳገለግልም ሆነ ስገለገል ጸሎቴም ምኞቴም ቅዱሳን በእውነት በጌታ ፊት በእውነተኛነት እነግራቸዋለሁ፣ እግዚአብሔር በቃሉ ይምጣ እላለሁ። እውቀት አይደለም ያነሰን። እኔ እዚህ ቦታ ላይ ቆሜ ከምናገረው የበለጠ በጣም ብዙ የሚናገሩ ሰዎች እንዳሉ አውቃለሁ። ወይም ደግሞ እኔ ከምናገርበት ነገር ያነሰ የሚናገሩ ሰዎች እንዳሉ አውቃለሁ። የእውቀቱ ጉዳይ አይደለም። እግዚአብሔር እዚህ ጋር ቆሞ በሚናገር ወይም በሚገለገል ነው በሚያገለግለው ሰው ሕይወት ውስጥ እግዚአብሔራዊ የሆነው ያቺ ቃል ትምጣ። መጽሐፍ ሲናገር በኢሳይያስ መጽሐፍ ላይ እንደዚሁ ምዕራፍ 55 ቁጥር 11 ላይ ዝናብ ከሰማይ ወርዶ ምድርን እንደሚያጠጣት ታፈራና ታበቅልም ዘንድ እንደሚያደርጋት እንዲሁ እንዲሁ የእግዚአብሔር ቃል መጥቶ እንዲሁ አይመለስም ይላል። ይህንን ኢሳይያስ በምሳሌ ነው በትክክል ያስረዳል። ዝናብ እየዘነበ ጃንጥላ ካልያዝን ወይም የዝናብ ልብስ ካልለበስን በስተቀር ዝናብ ላይ ወጥቶ በዝናብ አለመራስ አይቻልም ወገኖች፣ አይቻልም። በቃ ይህንን ምንም አድርገን ልንለውጠው አንችልም። እንዲሁ እንዲሁ የእግዚአብሔር ቃል ከሆነ የሚመጣው እኔ እግዚአብሔር እዚህ ጋር አቁሞኝ ከሆነ የምናገረው እነግራችኋለሁ፣ አንዳች ነገር በእኔና በእናንተ ውስጥ ያፈራል። እንዲሁ አይመለስም። ይሄ እኔ ስለሆንኩኝ አይደለም ወገኖች፣ እዚህ ጋር እኔ ስለሆንኩኝ አይደለም። ይሄ የእግዚአብሔር ባህሪው ስለሆነ ነው። የእግዚአብሔር ቃል power ኃይል ስለሆነ ነው።
በዚህ ልክ ነው ወይ እግዚአብሔርን የምናውቀው? ስለ ቃሉ ስናስብ ወደ ቤተ ክርስቲያን ስንሄድ ቅዱሳን በዚህ ልክ ነው ወይ የምንሄደው? ወይስ እንደ ልምድ ነው? በቃ እግዚአብሔርን ቃል እንሰማለን፣ ዝም ብሎ እንመጣለን። ይህንን የዝናቡን ምሳሌ ድጋሚ ልናገር። በጣም በእውነት በትህትና እናገራለሁ። ብዙዎቻችን ከብረት የጠነከረ ምንድን ነው እንደዚህ ዙሪያችንን እንደ ጋሻ አድርገን ነው የምንሄደው፣ አንጥሮ እንዲመልስ ማለት ነው። ከኔ ፈቃድ አኳያ፣ ከኔ ፍላጎት አኳያ ያልተናገረ ቃል ከሆነ እንደዚህ እየመሸጉ ነው የምመጣው ጋሻ። ለዚህ ነው ቅድም ብያለሁ፣ ጃንጥላ ወይም የዝናብ ልብስ ካልለበስን በስተቀር ያልኳችሁ። የእግዚአብሔር ቃል ሳይመጣ ቀርቶ ሳይሆን የእግዚአብሔር ቃል ወደ እኔና ወደ እናንተ ሕይወት ውስጥ በሙላት እንዲፈስ ካልፈቀድን በስተቀር በሕይወታችን አንዳች ነገር አይሰራም። አንዳንዴ ግን እግዚአብሔር በፈቃዱ ሐሳብ ውስጥ ነገሮቻችንን ሰንጥቆ ሲገባ ግን የሚሰራው ታላቅ ነገር አለ። ከዚህ ሁሉ በላይ ግን በፈቃደኝነት ልባችንን ከፍተን የእግዚአብሔርን ቃል በምንሰማበት ጊዜ ይሄ እግዚአብሔር እንደዚህ ስለሆነ ምን ይሆናል? አንዳች ነገር በሰውነታችን ውስጥ በሕይወታችን ውስጥ ይሆናል። እግዚአብሔር ይመስገን፣ ጌታን አመሰግናለሁ። ስለዚህ እግዚአብሔር ስለሰጠን ስለዚህ እድል፣ በዚህ መልኩም እግዚአብሔርን እንድናውቀው የእግዚአብሔር ፈቃድ ስለሆነ ጌታ ቢፈቅድና ብንኖር ደግሞ እንዲሁ እግዚአብሔርን ማወቅ በሚለው ሐሳብ ላይ የእግዚአብሔር ቃል በአዲስ ኪዳን የሚለውን እንድንከፋፈል እወዳለሁኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ሳምንት እንገናኛለን። በሰላም ቆዩ።